ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። ከአስከሬን ጋር መስራት ትሁት ያደርጋል የምትለው የአስከሬን መርማሪ ዶክተር ቪርሊ ካሱ በስራዋ ፈርቀዳጅ በመሆን በርካታ ሽልማቶችን ተቀብላለች። ነገር ግን ቤተሰቦቿ ከስራዋ ጋር በተያያዘ ዘወትር ስለ እርሷ ስጋት ይንጣቸዋል። ለ3 አስርታት ዶክተር ቫሱ በአደጋ፣ በጸብ ወይንም በአጠራጣሪ ሁኔታ የሞቱ ሰዎችን አስከሬን መርምራለች። ዶክተር ቫሱ የ33 ሚሊዮን ሕዝብ መኖሪያ በሆነችውና በደቡብ ህንድ ግዛት በምትገኘው ኬራላ የአስከሬን መርማሪ ባለሙያ ነበረች። ይህ ደግሞ በአካባቢዋ የተለመደ የስራ መስክ አይደለም፣ በተለይ ለሴት። ከሞት ጋር ተያይዞ ባሉ ባህላዊ አስተሳሰቦች የተነሳ ሴቶች የሞቱ ሰዎች ከሚቃጠሉበት አካባቢ ራሳቸውን ያርቃሉ። ዶክተር ቫሱ 20 ሺህ ያህል አስከሬኖችን መርምራለች። ገና የህይወትን ምንነት ካላጣጣሙ ጨቅላ ህጻናት እስከ በምርኩዝ የሚሄዱ አዛውንቶች ድረስ ሞተው አስከሬኖቻቸውን መርምራለች። ዶክተር ቫሱ የመጀመሪያው አስከሬን ለምርመራ እሷ ወደምትሰራበት ጠረጴዛ የመጣው እንደ አውሮፓውያን አቆጣጠር በ1981 የድህረ ምረቃ ተማሪ እያለች ነው። በወቅቱ መምህሯ ከፏፏቴ ስር 13 ሜትር ጥልቀት ውስጥ ገብቶ የሞተን ግለሰብ አስከሬን ራስ ቅልና የእጁን አጥንቶች እንድትመረምር ጠየቋት። አጥንቱ በአጠቃላይ ስነ ህይወታዊ ይዘቱን አጥቶ ነበር ትላለች ዶክተር ቫሱ ስታስታውስ። በወቅቱ ከሁለት ሌሎች ጓደኞቿ ጋር በመሆን ምርመራ ያደረገች ሲሆን ሟች እድሜው 14 ወይም 15 የሚገመት ወንድ መሆኑን የራስ ቅሉ ከጀርባ አጥንቱ ጋር የተገናኘበትን በማየት መለየታቸውንም ታስታውሳለች። የአስከሬን ምርመራ ሪፖርቱ ላይ በወቅቱ የጻፈችው የእጁ የላይኛው አጥንቶች አካሉን ለመቆጣጠር ታስቦ የተለያዩ ስፍራ ተተልትሏል፣ ግድያ ነው የተፈጸመበት ስትል ነበር። ዶክተር ቫሱ በወቅቱ ካሜራ አልነበራትም። ስለዚህ አጥንቶቹን ወደ ፎቶ ስቱዲዮ ለመውሰድ ጠረጴዛ ላይ በመደርደሪያ ፎቶ አንስታ መሰደር ነበረባት። ይሁን እንጂ ፎቶ እንዲያነሳ የተጠየቀው ባለሙያ ተደናግጦ ለፖሊስ የድረሱልኝ ጥሪ አሰማ። የዶክተር ቫሱ መምህር የሆኑት ፕሮፌሰር ካሱ ከጥርጣሬ ነፃ እንድትሆን የሆነውን ለፖሊስ ማስረዳትና የተማሪያቸውን ስራ ማስረዳት ነበረባቸው። በወቅቱ ሟች በአካባቢው ነዋሪ የሆነና ለ41 ቀናት ጠፍቶ የነበረ መሆኑ ተደርሶበታል። በግድያ ወንጀሉም የ18 ዓመቱ የአክስቱ ልጅ የተጠረጠረ ቢሆንም በስተመጨረሻ ግን ምንም በወንጀሉ ሳይቀጣ ቀርቷል። ታዲያ በአስከሬን ምርመራ ምን ይከናወናል? የአስከሬን ምርመራ ዋነኛ ዓላማ ሟች የሞተበትን ምክንያትና ሰዓት መለየት ሲሆን እንዲሁም የሟች ማንነት የማይታወቅ ከሆነ ለዚያ የሚረዳ ልየታ ይደረጋል። ዶክተር ቫሱ ከኮዝሂዴ ሆስፒታል የአስከሬን ምርመራ ክፍልን የተቀላቀለችው እንደ አውሮፓውያን አቆጣጠር በ1982 ነው። በቀን ሁለት ወይንም ሶስት እያንዳንዳቸው 90 ደቂቃ የሚፈጁ የአስከሬን ምርመራዎችን ታከናውናለች። ስራ በበዛባት ቀን ደግሞ እስከ ሰባት አስከሬን ለምርመራ ጠረጴዛዋ ላይ ይመጣል። በተደጋጋሚ የተቃጠለ፣ የተተለተለ፣ የበሰበሰ፣ በመኪና ግጭት አደጋ የሞተ፣ ለመለየት አስቸጋሪ እስኪሆን ድረስ አካላቸው የጎደለ እንዲሁም ከተቀበረበት የወጣ አስከሬን ወደ ክፍሏ ይመጣል። ዶክተር ቫሱ መጀመሪያ ከውጭ በእይታ የሚለዩ ስራዎችን እንደሚከናወኑ ትናገራለች። በዚህም ጉዳይ ካለ ምልክቶችን እንዲሁም ለጥርጣሬ የሚጋብዙ ነገሮችን ይለያሉ። ከዚህ በኋላ ደረት፣ ሆድ ዕቃ፣ ዳሌና ሌሎች ውስጣዊ የአካል ክፍሎች ላይ ምርመራ ይደረጋል። ይህንን ለማድረግ እንዲቻል ለምርመራም ከሟች አካል ላይ ናሙና ይወሰዳል። በስተመጨረሻም የራስ ቅል ተከፍቶ አንጎል ላይ ምርመራ ይከናወናል። ሟች በጥይት ተመቶ ከሆነ የሞተው ጥይቶቹን ለመለየት ሙሉ አካሉ ራጅ ይነሳል። ሟች የቲቢ ታማሚ ከነበረ ወይንም ደግሞ ለካንሰር ሕክምና የሚሰራ ጨረር ለመከላከል የተገጠመለት መሳሪያ ከነበረ አብረውት የሚሰሩ ሁለቱ ዶክተሮች ተጋላጭነትን ለመቀነስ ስራውን ይካፈላሉ። ዶክተር ቫሱ በየዓመቱ አንድ ወይንም ሁለት የቤተሰብ አባላት አንዳቸው ሌላኛቸውን ወንጀል ለመመርመር የሟች አስከሬን እንደሚያመጡላት ታስታውሳለች። ይህንንም የሙያችን አንዱ አካል ነው ትለዋለች። ከረጅም ፋታ በኋላ በሀዘን ስሜት ውስጥ ሆና የህፃናትን አስከሬን ማየት ግን ያሳዝናል ትላለች። ዶክተር ቫሱ በሰሜን ኬራላ ኮዝኮዴ በምትሰራበት ወቅት የወጣት ነፍሰ ጡር ሴቶች ሞት ቁጥር መጨመሩን አስተዋለች።
እነ ዶክተር ቫሱ የአስከሬን ምርመራ ሲያደርጉ ያልተለመደ ነገር በማግኘታቸው የነፍሰ ጡር ሞት ከህገወጥ ጽንስ ማቋረጥ ጋር የተያያዘ ሊሆን እንደሚችል ጠረጠሩ። በማህፀናቸው ጫፍ ላይ የመቋጠር ምልክቶች አገኘው ስትል ታስታውሳለች። የሕክምና ባለሙያ ጽንስ ሲያቋርጥ እንዲህ አይነት ጭካኔ የተሞላበት ምልክት አይተውም። በኋላም በተደጋጋሚ ማጣራትም የነፍሰ ጡር ሴቶች ሞት በጣም ስቃይ የታከለበት uterine sepsis መሆኑን አረጋገጥን ትላለች። ፖሊስ ባደረገው ምርመራም እርሷ በምትሰራበት ሆስፒታል በማህፀንና ጽንስ ክፍል ይሰሩ የነበሩ ረዳቶች በቤታቸው በተሰረቀ መሳሪያ የጽንስ ማቋረጥ አገልግሎት ሲሰጡ ተያዙ። በስተመጨረሻም ስድስት በዕድሜ የገፉ ሴቶች በቁጥጥር ስር ውለው ታስረዋል። ለተፈጸመ ወንጀል ማስረጃ ከመስጠት በተጨማሪ የአስከሬን ምርመራ በአደጋ ምክንያት የገጠመ ሞትን የማረጋገጫ ማስረጃ ለማግኘትም ይረዳል። ዶክተር ቫሱ የ98 ዓመት እናቱ ከአልጋ ላይ ወድቀው የሞቱበት ግለሰብ በግድያ ወንጀል ተጠርጥሮ እንዳይያዝ ፈርቶ ለምርመራ የእናቱን አስከሬን ማምጣቱንም ታስታውሳለች። የዶክተር ቫሱ ምርመራም አዛውንቷ በአደጋ ምክንያት መሞታቸውን አረጋግጧል። አዳጊ ህጻናትና በእድሜ የገፉ ሰዎች በመውደቅ ብቻ ለሞት ሊዳረጉ ይችላሉ የምትለው ዶክተር ቫሱ የወደቀችበት አቅጣጫ የህብለ ሰረሰሯንና አእምሮዋን የሚያገኘውን ስፍራ ቀንጥሶታል ብላለች። በ1980ዎቹ መጨረሻ ላይ ከኮዚኮዲ 110 ኪሎ ሜትር ርቆ ወደሚገኘው የእንስሳት ማቆያ ስፍራ ዶክተር ቫሱና ሌላ ዶክተር አመሩ። የጉዟቸው ዓላማ የነበረው በነብር ተበልታ የሞተች ሴትን አስከሬን ለመመርመር ነበር። የሴትየዋ ጭንቅላትና አንገቷ ብቻ ነበር ተያይዘው ያለው ትላለች ዶክተር ቫሱ። ከቦታው ላይ ሲደርሱ ሴትየዋ ከአንድ ዛፍ ላይ በለበሰችው ሻርፕ ራሷን ልታንቅ ስትሞክር ሻርፓ ተቀዶ መውደቁ ይታያል። የአስከሬን ምርመራው ግን የሴትየዋ ሞት ራሷን ለማጥፋት በተደረገ ሙከራ አለመሆኑን አሳየ። ሴትየዋ ራሷን በለበሰችው ቢጫ ሻርፕ በዛፍ ቅርንጫፍ ላይ ለማንጠልጠል ስትሞክር ጨርቁ ተበጥሶ መውደቁን ለማሳየት ነው የተሞከረው ትላለች ዶክተር ቫሱ የነበረውን ሁኔታ ስታስታውስ። በከፍታ ቦታ ላይ ስቅላት ሲፈጸም የሚተው ምልክት የተለየ ነው። ይህ ግን በግልጽ በሶስተኛ አካል በጎን በኩል የተደረገ መታነቅ ነው ትላለች። ከዚያም ወንጀል የፈጸመው ግለሰብ ዛፍ ላይ ወጥቶ በዛፉ ቅርንጫፍ ላይ ሻርፑን ቀዶ አንጠለጠለው። ፖሊስ ሞቱን በእንስሳት ማቆያ ውስጥ ይሰራ ከነበረ የዝሆን አሰልጣኝ ጋር ያገናኘው ሲሆን በወቅቱ ባለቤቷና ረዳቱ ተያይዘው መጥፋታቸውን በማስመልከት ቅሬታ ያቀረበ ነበር ተብሏል። በኋላም ምርመራው ቀጥሎ ምክትል የዝሆን አሰልጣኙና የግድያው ሴራ ይፋ ሆኗል። በተፈጥሮ አደጋ አሊያም በመኪና ግጭት በርካታ ሰዎች በተመሳሳይ ጊዜ ቢሞቱ እንኳ የሁሉም ሟች አስከሬን መመርመር ያስፈልጋል። ለአስከሬን ምርመራ ሙያ በጅምላ የደረሰ ጥፋት ብሎ ነገር የለም ትላለች ዶክተር ቫሱ። የአስከሬን ምርመራ ባለሙያ አንድ ግለሰብ ለሞቱ ምክንያት የሆነውንና የገጠመውን የተለየ ሁኔታ ለይቶ ማወቅ አለበት። እንደ አውሮፓውያን አቆጣጠር በ2021 ሰኔ ወር ላይ በሰሜናዊ ኬራላ ባቡሩ ሀዲድን ስቶ ወንዝ ውስጥ ገባ። ይህም 59 ሰዎች ሞት ሰበብ ሆኖ ተመዘገበ። የመጀመሪያ ደረጃ ምርመራው የሚያሳየው የሞታቸው ምክንያት ውሃ ውስጥ መስመጥ መሆኑ ነበር። ዶክተር ቫሱና ባልደረቦቿ በአጠቃላይ ለሟቾች የአስከሬን ምርመራ ሲያደርጉ የተረዱት አንድ ሰው ብቻ ውሃ ውስጥ ሰምጦ መሞቱን ነው። ቀሪዎቹ ግን የራስ ቅላቸው ላይ በደረሰባቸው ምት፣ ቀሪዎቹ በባቡር ስብርባሪና በሻንጣ በደረሰባቸው ምትና ግጭት ነው የሞቱት። በዚያውም ዓመት ከኮዚኮዴ 50 ኪሎ ሜትር ርቃ በምትገኘው ማላፑራም የህዝብ ማመላለሻ አውቶቡስ በእሳት ተያይዞ 44 ሰዎች ሞቱ። የሟቾች አስከሬን በደረሰባቸው ቃጠሎ ከስሎ የነበረ ሲሆን ዶክተር ቫሱ የአስከሬኖቹን ማንነት ለመለየት የዘረመል ምርመራ ለማድረግ የሚያስችል መሳሪያ አልነበራትም። የአካላቸውን ሁኔታ ከተገኙት ንብረቶች እንደ ሰዓት፣ የእጅ አምባር፣ ጫማ፣ ልብስና ቦርሳ ጋር በማገናኘትና በመገምገም ነው ለመለየት የሞከርነው ስትል ትናገራለች። የአስከሬን ምርመራውን ለመለየት የሚያስችሉ ሌሎች እንደ ብረትና ከዚህ ቀደም የተደረጉ የቀዶ ሕክምናዎች ተጨማሪ ነገሮችን እንዲያገኙ ረድቷቸዋል።
አንድ ረጅም ሰው ሆዱ ባልተፈጨ ሩዝ በስጋ የተሞላ ነበር ስትል ታስታውሳለች ዶክተር ቫሱ። በኋላም የሟች ጓደኞች ከአደጋው ቀደም ብለው በጋራ ሩዝ በስጋ እየበሉ እንደነበር በመመስከራቸው ማንነቱን ለመለየት ረድቷል። ዶክተር ቫሱ በ34 ዓመት የአስከሬን መመርመር ስራዋ ለሙያዋ የሚያግዙ መሳሪያዎች የተሻሻሉ መምጣታቸውን አይታለች። በአንድ ወቅት አስከሬን ለመመርመር አደገኛ የሆነውን መርዝ አስከሬን ለማድረቅ የሚያገለግለውን ፎርማልዲሃይድ ትጠቀም የነበረው ዶክተር ቫሱ አሁን በዘመናዊ መሳሪያ መተካቱን ትገልጻለች። አሁን ጀርሞችን ለመግደል የ UV ጨረሮችን እንጠቀማለን ትላለች። በአስከሬን ማቆያ ክፍልም በቂ የሆነ የአየር ዝውውርና ጥራት መቆጣጠሪያ አለ። የሟች አካል መበስበስን ለማዘግየት የአስከሬን ማስቀመጫ ብልሃቱ ተሻሽሏል። ዶክተር ቫሱ ለወደፊትም እየተሻሻሉ በሚመጡ ቴክኖሎጂዎች ላይ ተስፋ አላት። ጃፓን እና ሲንጋፖር ከቢላና ደም ነፃ የሆነ virtual የአስከሬን ምርመራ ወደ ማድረግ ተሸጋግረዋል። የሟች አካል በ CT scan ከተነሳ በኋላ ዶክተሮች ከቆዳውና አጥንቱ ድረስ እያንዳንዱን ነገር ይመረምራሉ። ይህ ቴክኖሎጂ በአሜሪካና አውሮፓ እንዲሁም በኒው ዴልሂ ከፍተኛ ሆስፒታል ውስጥ ይገኛል። በአሁኑ ወቅት በአንድ የግል የሕክምና ኮሌጅ ውስጥ የምታስተምረው ዶክተር ቫሱ የመጨረሻውን የአስከሬን ምርመራ ያካሄደችው እንደ አውሮፓውያን አቆጣጠር በ2014 ሲሆን ጡረታ የወጣችው ደግሞ ከ2 ዓመት በኋላ በ2016 ነው። በስራ ዘመኗ ሁሉ ባከናወነችውና ባሳካችው መርካቷን የምትናገረው ዶክተር ቫሱ በአሁኑ የማስተማር ስራዋም ደስተኛ ነች። ከአስከሬን ጋር መስራት አሉታዊ የሆኑ ስሜቶችን ይቀሰቅሳል ትላለች። ወደ አስከሬን ማቆያ ክፍል በጭራሽ መሄድ አልፈልግም፣ ያለህን አቅም ሁሉ አሟጦ ይወስደዋል ትላለች። ዶክተር ቫሱ የአስከሬን ምርመራ በምታደርግበት ወቅት ምግብ መመገብ የማትወድ ሲሆን አእምሮዋ በአግባቡ እየሰራ እንዲቆይ ቸኮሌት ብቻ ትወስድ እንደነበርም ታስታውሳለች። በደቡብ ህንድ ከሞት ጋር ተያይዞ በርካታ ማግለል ይደርሳል። በአንዳንድ የህንድ ማህበረሰብ መካከል ሴቶች አስከሬን ወደሚቃጠልበት ስፍራ እንዲሄዱ የማይፈቀድ ቢሆንም ከሞት ጋር ተያይዞ በሚከናወኑ አንዳንድ ስራዎች ግን ይሳተፋሉ። ዶክተር ቫሱ ከስራ በምትመለስበት ወቅት ወደ ቤተሰቦቿ ከመቀላቀሏ በፊት ገላዋን ታጥባ መግባት እንድትችል ከቤቷ ውጪ የገላ መታጠቢያ አሰርታ ነበር። የትዳር አጋሯ የሕክምና ባለሙያ ቢሆንም እንኳ ለማውራት ግን በጣም ይፈራ ነበር ትላለች። ልጆቿም ቢሆኑ ስለ እናታቸው የስራ ሁኔታ ለመጠየቅ አይደፍሩም። ሁለት እህቶቿ በዳኝነት የሰሩ በመሆናቸው የሟቾችን ጉዳይ በተመለከተ በሚሰሩት ችሎት ተገኝታ የምስክርነት ቃሏን ብትሰጥም ከምስክር ሳጥን ውጪ ስለ አስከሬን ምርመራ በጭራሽ ጠይቀዋት አያውቁም። የአስከሬን ምርመራ ባለሙያ የሆነችው ዶክተር ቫሱ ከአስከሬን ጋር መስራት እይታዋን በመቅረጽ በኩል ከፍተኛ አስተዋጽኦ አድርጓል። በአስከሬን ማቆያ ውስጥ መቆየት ትሁት እንድትሆን ያደርጋል ትላለች። ጋጠ ወጥነት አይኖርም፣ ንጹህ ሕይወት ለመኖር እንድንጥር ያደርጋልም ስትል ትገልጻለች። ለዛሬ አበቃን። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎች እንዲደርሷችሁ subscribe እያደረጋችሁ ተወዳጁን። ምቹ ጊዜ።